ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች፣ መናብርትና ስልጣናት፣ አጋዕዝትና ኃይላት፣ ፀሐይና ጨረቃ፣ ከዋክብትም ድርግታትም የሚሰግዱለት ተገዦችና ግዛቱ ጉልትም ናቸውና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖት ማለት እግዚአብሔር ከፍጥረቱ ጋር የሚገናኝበት ረጅም ድልድይ ነው። በዚህም ፍጥረታት ፈጣሪያቸውን ይፈልጋሉ፣ ልዑል እግዚአብሔርም ለፍጥረቱ ይገለጻል። አምላካችን እግዚአብሔር ለሰው ልጆች ራሱን ከገለጸባቸው መንገዶች መካከል አንዱ እግዚአብሔር በቅዱሳት መጻሕፍቱ ያደረገው መገለጽ ነው። ዳዊትም በመዝሙሩ እግዚአብሔር ለሕዝቡ በውስጡም ለተወለዱት አለቆች በመጽሐፍ ይነግራቸዋል እንዳለ ቅዱሳት መጻሕፍት በሰሚ ሰሚ ሳይበረዙና ባዕድ ሐሳብ ሳይቀላቀልባቸው ሁሌም እውነትን እንደያዙ በርካታ ሺህ ዓመታትን ሊሻገሩ ችለዋል። መጽሐፍ ቅዱስም ከሌሎች መጻሕፍት ልዩ የሚያደርገው አስገኚው እግዚአብሔር እንደመሆኑ መጠን የሰውን ልጅ መንፈስ ከማቅናቱም ባሻገር የራቀውን የማቅረብና የረቀቀውን የማጉላት ብሎም ከሞት በኋላ ስለሚመጣው ሰፊ ዓለም በምድር ማኅፀን ውስጥ ሰማይን የሁሉ ክዳን አድርጎ ለሚኖረው የሰው ልጅ ስለሚመጣው ዓለም ሰፊ ግንዛቤና ማስተዋል የሚሰጥ ታላቅ የሰው ልጅ ሀብት ነው። አሁንም ሂድ፣ ለሚመጣውም ዘመን ለዘላለም እንዲሆን በሰሌዳ ላይ በመጽሐፉም ውስጥ ጻፈው እንዳለ ኢሳይያስ ቅዱሳት መጻሕፍት ስለ ጻድቃንና ኃጥአን ከመናገራቸውም ባሻገር የጻድቃን ሀገር ስለሆነች ስለ ገነት፣ የኃጥአንም የፍርድ ቦታ ስለሆነች ስለ ሲኦል አምልቶና አስፍቶ ይናገራል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል እንዳለ እኛም ዛሬ እግዚአብሔር መንፈስ ቅዱስን ፋና ወጊ በማድረግ በቅዱሳት መጻሕፍት ጀርባ ተጭነን በሰማያት እግዚአብሔር ለክብርና ለቅጣት ያዘጋጃቸውን ምስጢራዊ ዓለማት በዓይነ ሕሊናችን እንቃኛቸው ዘንድ ድርሳናትና ገድላት፣ ቅዱሳት መዛግብትን፣ ጥንታውያን የብራና መጻሕፍትን ገለጥን። ጌታችንም በወንጌል የማይገለጥ የተሰወረም የለምና የማይታወቅም ወደ ግልጥም የማይወጣ የለም እንዳለ ወደ ምስጢራዊው ዓለም ጉዞ ጀመርን። ልዑል እግዚአብሔር ለሰይጣንና ለመልእክተኞቹ ብሎም እርሱም ብለው በፈቃዱ ለተጓዙት ያዘጋጀው የቅጣት ቦታ ነው ሲኦል። ጌታችንም በወንጌል ስለዚህ አስከፊ ስፍራ እንዲህ በማለት ተናግሮ ነበር። ቀይ ቀሚስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳን መጥተው ቁስሉን ይልሱለት ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባቴ ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ ነክሮ ምላሴን እንዲያበርድልኝ አልዓዛርን ላክልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተ ደግሞ ትሰቃያለህ አለው። አቤቱ በኪዳንህ ከሦስቱ አስጨናቂ መላእክተ ሞት አድነኝ እንዳለ መቃቢስ የኃጥእ ሰው ነፍስ ከሥጋዋ ስትለይ እኚህ ሦስት መላእክተ ሞት ዙሪያዋን ይከቧታል። መዝሙረኛው ዳዊት ኃጢአቱን ባያት ጊዜ ይጠላታል እንዳለ በልጅነቱ እንደ እናቱ ጡት ትጣፍጠው የነበረች ኃጢአቱ በዓይነ ነፍሱ ተጽፋ ባያት ጊዜ ይጠላታል፣ አጥብቆም ያማርራታል። ዳግመኛም መልአከ ሞት ከአድማስ እስከ አድማስ ተተክሎ ቆሞ ጥርሱን አግጥጦ ዓይኑን አፍጥጦ ይታያታል፣ ያስጨንቃታል፣ ያስጠብባትማል። የኃጥእ ሰው ሞት የከፋ ነው እንዳለ ቅዱስ ዳዊት በብዙ ጭንቅና ጣር በብዙም ሲቃ ነፍሱ ከሥጋው ተለይታ ከራሷ ላይ ትቀመጣለች። በዚያም ጊዜ መላእክተ ብርሃን መጥተው ያቺን ነፍስ ባዩአት ጊዜ ከቁራ ሰባት እጅ ጠቁራ ትታያቸዋለች። አንቺ ነፍስ ለመንግሥተ ሰማያት ተፈጥረሽ ለገሃነመ እሳት ተጣልሽን? የዲያብሎስ ፈንታ ሆንሽ ብለው አዝነውና ተክዘው ርቀው ይቆማሉ። በዚያም ጊዜ መላእክተ ጽልመት አንቀው እያዳፉ ይዘዋት ይሄዳሉ። ፈጣሪሽን አታውቂ፣ ለነፍስሽ ስንቅ የሚሆን መልካም ምግባር የለሽ እያሉ ኃጢአቷን እያሳሰቧት ይዘዋት ይሄዳሉ። ስትሄድም እነሆ ዛሬ በዚህ ዓለም የንጉሥ አመፀኛ እጁን በሰንሰለት አስረው ወደ ንጉሥ ሲሄዱ ይቆርጡኝን ይገድሉኝ ይሆንን እያለ እያዘነ እየተከዘ እንደሚሄድ ሁሉ ያችን ነፍስ ከእግዚአብሔር መጣላቷን፣ ከዲያብሎስ መጨመሯን፣ ገሃነመ እሳት መውረዷን፣ ከመንግሥተ እግዚአብሔር መውጣቷን እያሰበች እየተጨነቀች ትሄዳለች። ከዚያም ከጌታ ፊት ያቆሟታል። ጌታም አንቺ ጎስቋላ ነፍስ በስም ክርስቲያን ነኝ ብለሽ በሥላሴ ስም ተጠምቄያለሁ ብለሽ በሥራሽ ግን ከአሕዛብ ጋር አንድ ሆነሽ በኃጢአት ስትኖሪ ለነፍስሽ ስንቅ ይሆን ዘንድ መልካም ሥራ መስራት እንዴት ረሳሽ ይላታል። እርሷም አቤቱ ጌታዬ፣ እኔ ከዚያው ሞቼና ፈርሼ በስብሼ አፈር ትቢያ ሆኜ እቀራለሁ ብዬ ነበር እንጂ በረቂቅ አካል ተነስቼ መከራ እንዲያገኘኝ ባውቅማ እንኳን ገንዘቤን፣ ዓይኔን፣ እግሬንና እጄን ሙሉ አካሌን ሁሉ እየቆረጥኩ ስለ እግዚአብሔር እያልኩ እንኳን ለአውሬና ለአሞራ በሰጠው ነበር ትላለች። ክቡር ዳዊት አመፀኞች በዚያን ቀን ዝም ይላሉ እንዳለ የምትናገረው አጥታ ዝም ትላለች። በደለኞችንም ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነቱንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንደሚጠብቅ ያውቃል እንዳለ ቅዱስ ጴጥሮስ። ጌታችንም በምድር መልካም ግብር ያልሰራ ይማር ዘንድ አይገባውምና እኔን ጥላ ዲያብሎስን ወዳለችና በሥራዋም እሱን ተከትላለችና ወደ አባቷ ውሰዷት፣ ዳግመኛም ለፍርድ እስክመጣ በዛ ትኖር ብሎ ይፈርድባታል። መላእክተ ጽልመትም እየደፉና እያዳፉ በእሳት ምንዶ እየደበደቡ እያንገላቱ አንዴ ከእሳት ባህር እየጨመሩ የእሳት ፍህም እየደፉባት በማያባራ ስቃይ ትኖራለች። ሐዋርያው ቅዱስ ጳውሎስም ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቀን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ እንዳለ ለንስሐ የተሰጣትን ዘመን በሳቅ በጨዋታ በዝሙትና በስካር ጨርሳለች። ስለዚህም በዚህ ስፍራ እርሷን የሚያደምጣት የለም። መጽሐፍ እግዚአብሔር መሐሪ ነው ብለህ ኃጢአትን አትስራ፣ ቁጣና መዓትም ከእርሱ ዘንድ እንደሆነች አስተውል እንዳለ ሕዝቅኤልም በትንቢቱ እኔ እግዚአብሔር ተናግሬአለሁና ይመጣል፣ እኔም አደርገዋለሁ፣ አልመለስም፣ አልጸጸትም፣ እንደ መንገድሽና እንደ ሥራሽ ይፈረድብሻል እንዳለ በማይጠቅም ጩኸትና ሲቃ ያለ እረፍት መከራን ትቀበላለች። በራእየ ማርያም ላይ እናታችን ቅድስት ድንግል ማርያም ለ16 ዘመናት በወንጌላዊው ዮሐንስ ቤት በኖረችበት ጊዜ ለዮሐንስ ስለዚህ ስፍራ ልጇ ወዳጇ ከሦስተኛው ሰማይ አውጥቶ ያስጎበኛትን እንዲህ በማለት ነገረችው። ዳግመኛም ነይ ወደ ምዕራብ እንሂድ፣ የኃጥአን ነፍስ የምኖርበትን አሳይሻለሁ አለኝ። ወስዶ በሰማይና በምድር ዳር ከባህር ዳርቻ ደረሰኝ። የእሳት ባህር ያለበት የገሃነም ቦታ አሳየኝ። ይህ ቦታ ለምን ይሆናል ብዬ ልጄን ጠየቅኩት። በመልካም ግብር ያልተገኙ በኃጢአት የኖሩ ቦታቸው ይህ ነው አለኝ። በዚያም በባህር ውስጥ ብዙ ሰዎች ከጉልበታቸው ድረስ ከእንብርታቸውም ድረስ ከደረታቸው ድረስ ከአንገታቸውም ድረስ ከከንፈራቸውም ድረስ ከራሳቸውም ድረስ የእሳት ባህር ያጠለቃቸው አየሁ። ከጉልበታቸውም ድረስ ያጠለቃቸው እነማን ናቸው ብለው በሦስቱ ጊዜያት ጸሎት የማይዙ ናቸው አለኝ። ከእንብርታቸው ድረስ ያጠለቃቸው እነማን ናቸው አልሁት። ከቤተ ክርስቲያን ውስጥ ዋዛ ፈዛዛ የሚጫወቱ ናቸው አለኝ። ከደረታቸው ድረስ ያጠለቃቸው እነማን ናቸው ብለው ከቆረቡ በኋላ እህል ውሃ ሳይቀምሱ የሚናገሩ ናቸው አለኝ። ከአንገታቸው ድረስ ያጠለቃቸው እነማን ናቸው ብለው ባልንጀራቸውን የሚያሙ ናቸው አለኝ። ከከንፈራቸው ድረስ ያጠለቃቸው እነማን ናቸው ብለው ባልንጀራችንን እንግደል የሚሉ ናቸው አለኝ። ከራሳቸው ድረስ ያጠለቃቸው እነማን ናቸው ብለው ከቅጥረ ቤተ ክርስቲያን የሚተኙ ናቸው አለኝ። ከዚህም በኋላ ከስር እስከ ጫፍ ከጫፍም እስከ ስር ድረስ በ5000 ዓመት የማይደረስ ታላቅ ገደል አሳየኝ። የአንዱ ነፍስ ከአንዱ ነፍስ ጋር ሲወድቅ አየሁ። እኔም ምንድናቸው ብዬ ልጄን ጠየቅኩት። በአባታቸው፣ በወንድማቸው፣ በልጃቸው፣ በባልንጀራቸው ሚስት የሚሰስኑ ናቸው አለኝ። ሴት ልጅ አራስ ሆና ወይም መርገሟ በመጣ ጊዜ በሩካቤ ሥጋ የሚገናኙና እንስሳን ምድርን ሰንጥቀው የሚወስቡ፣ ወንዱን በግብረ ሰዶም የሚያመነዝሩ፣ ካህን ሆነው ከሌላ ሴት የካህንም ሚስት ከሌላ ወንድ ቢሄዱ እነዚህ ሁሉ የኩነኔ ቦታቸው ይህ ነው አለኝ። ከዚህም በኋላ ሌላ ቦታ አሳየኝ። አራት መላእክተ ጽልመት ተሸክመው ወስደው በእሳት አልጋ አስቀምጠው በእሳት ፍላጻ ሲነድፉት የፈላ ውሃም ሲያፈሱበት አንድ ሽማግሌ ሰው አየሁ። ባየሁትም ጊዜ ብዙ አለቀስኩ። ይህ ሰው ማን ነው ብዬ ልጄን ጠየቅኩት። ጳጳስ ነው አለኝ። ኃጢአቱንም እነግርሻለሁ አለኝ። የቤተ ክርስቲያን ሥርዓት አልተከተለም፣ በሕጌም ተጠብቆ አልኖረም። ሥጋዬንም ደሜንም ያረከሰ ነው። ዘመኑንም በዝሙት የፈጸመ ነው። ዳግመኛ እንግዳ አልተቀበለም፣ ለተራበ አላበላም፣ ለተጠማም አላጠጣም፣ ለታረዘም አላለበሰም፣ የታመመም አልጠየቀም፣ ያዘኑትንም አላረጋጋም፣ የታሰሩትንም አላስፈታም። ስለዚህ የዘላለም ቦታው ይህ ነው አለኝ። ከዚህም በኋላ አራት መላእክተ ጽልመት በእሳት መንዶ እየደበደቡ ከእሳት ባህር ሲጨምሩት አንድ ታላቅ ሰው አየሁ። ይህ ሰው ማን ነው? ኃጢአቱስ ምንድነው ብዬ ልጄን ጠየቅኩት። ሊቀ ጳጳስ ነው፣ ኃጢአቱንም እነግርሻለሁ አለኝ። አንድነቴን ሶስትነቴን ለሕዝብ አላስተማረም። ራሱን ወዳድ የግል ጥቅሙንም ፈላጊ፣ ነገስታትን መኳንንትን አይመክርም። ፍርድ ሲጓደል፣ ድሃ ሲበደል ዳኞችን አይገስጽም፣ አያስተምርም። ስለዚህም የዘላለም የኩነኔ ቦታው ይህ ነው አለኝ። ከዚህም በኋላ ብዙ የተበታተኑ ነፍሳት በእሳት መካከል አየሁ። እነዚህ እነማን ናቸው ብለው በፀሐይ፣ በጨረቃ፣ በከዋክብት፣ በእንጨት፣ በድንጋይ የሚያመልኩ፣ ለዛር፣ ለቃልቻ፣ ለጠንቋይ የሚሰግዱ ናቸው። ስለዚህም ኩነኔያቸው ለዘላለም ይህ ነው አለኝ። ከዚህም በኋላ በእሳት ዛፍ የተሰቀሉ ብዙ ሰዎች አየሁ። ምንድናቸው ብዬ ልጄን ጠየቅኩት። ክብርን የወደዱ፣ ሀብት ገንዘብ እያላቸው ለተራበ የማይሰጡ፣ የማይመጸውቱ፣ ድሆችን የሚበድሉ ከመከራ ሥጋ ከመከራ ነፍስ ይወድቃሉ። ስለዚህም የዘላለም ቦታቸው ይህ ነው አለኝ። ከዚህም በኋላ በእሳት ሰንሰለት አንገታቸውን ታስረው ጨለማ የለበሱ ሴቶች አየሁ።
እነማን ናቸው ብዬ ጠየቅኩት። እናት አባታቸው በሕግ ሳያጋቧቸው ድንግልናቸውን ለማንም በዱር በጫካ የሚሰጡ የሚሰስኑ ክብረ ንጽሕናቸውን የሚያጎድፉ ናቸው። ስለዚህ ኩነኔያቸው ለዘላለም ይህ ነው አለኝ። ከዚህም በኋላ የእሳት ውሾች፣ የእሳት እባቦች እግራቸውን እጃቸውን ሲሰብሯቸው በእሳት ዛፍ ላይ ተሰቅለው ብዙ ሰዎች አየሁ። እነማን ናቸው ብዬ ብጠይቀው ከቆብ በኋላ የሚሰስኑ መነኮሳት ናቸው። ሴቶችም በጸነሱ ጊዜ መድኃኒት እየጠጡ የሚያስወርዱ ናቸው። እነኛም ሕፃናት መልካምም ሆነ ክፉ ብንሰራ ምነው ባደግን አለጊዜያችን አጠፉን ብለው አቤት አቤት እያሉ ይጮሁባቸዋል። አባቴ ግን መልአኩን ወደ መልካም ቦታ ውሰዳቸው ይለዋል። የእናቶቻቸውም የዘላለም የኩነኔ ቦታ ይህ ነው አለኝ። በጥቡዕ ልቦና ንስሐ ቢገቡ አትምራቸውምን አልሁት። እምራቸዋለሁ አለኝ። ቀሳውስቱም የነፍስ ልጆቻቸውን መክረው ተቆጥተው ንስሐ ግቡ አይሏቸውም፣ እንደፈለጉም ይሆናሉ አለኝ። ከዚህም በኋላ በእሳት መካከል እጃቸውን እግራቸውን የተቆረጡ ብዙ ሰዎች አየሁ። ምንድናቸው ብዬ ጠየቅኩት። ለሰው ክፉ የሚጥሩ የሚጽፉም፣ የሰው ገንዘብ የሚሰርቁ፣ ጉልበት እያላቸው ሰርተው የማይበሉ አታላዮች፣ በገንዘብ እየተገዙ የሰው ነፍስ የሚያጠፉ፣ ዓይናቸውን በሰው ሀብት ላይ የሚያሳርፉ፣ በጠዋት ወደ መሸታ ቤት የሚገሰግሱ፣ በብዙ ድካም ያገኙትን ገንዘብ ቤተሰባቸውን በድለው ለመሸታና ለዝሙት የሚያጠፉ አጭበርባሪዎች ናቸው። የኩነኔ ቦታቸውም ለዘላለም ይህ ነው አለኝ። ዳግመኛም ጨው ባሩድ የሞላበት ጨለማ ጉድጓድ አየሁ። በዚህም ውስጥ እግራቸውን እጃቸውን የተቆረጡ ብዙ ሰዎች አየሁ። ምንድናቸው ብዬ ልጄን ጠየቅኩት። አንድነቴን፣ ሶስትነቴን፣ ቅድመ ዓለም ከአብ ያለ እናት መወለዴን፣ ድህረ ዓለም ከሰማያ ሰማያት ወርጄ ከድንግል ማርያም ያለ አባት መወለዴን፣ በሄሮድስ ቅንዓት ከሀገር ወደ ሀገር መሰደዴን፣ መጠመቄንና መገረፌን፣ በመልዕልተ መስቀል መሰቀሌን፣ በቀኖት መቸንከሬን፣ ሞቴንና መነሳቴን፣ ከትንሣኤም በኋላ በ40ኛው ቀን ወደ ሰማይ ማረጌን፣ በኋላም ይህን ዓለም ለማሳለፍ በጌትነትና በታላቅ ግርማ መምጣቴን የማያውቁ አረመኔዎች ናቸው። ለዘላለም የሚኖሩበት የኩነኔ ቦታቸው ይህ ነው አለኝ። ከዚህም በኋላ ልጄ ወደ ገነት እንሂድ፣ እነሆ በመልካም ግብር የጸኑ የጻድቃን ማህበር፣ የተጋደሉ የሰማዕታት ማህበር፣ ንጹሐን የሆኑ የደናግላን ማህበር፣ የደጋግ አባቶችን የእረፍት ቦታ ታይ ዘንድ አዳም ሳይፈጠር በምስራቅ የተከልኳትን ለዓይን ያማረች የፍቅርና የትህትና ሀገር ላሳይሽ አለኝ። ሊቀ ነቢያት ሙሴ በሕግ መጻሕፍቱ ስለዚህ ስፍራ ሲናገር አራቱ አፍላጋት እነርሱም ኤፌሶን፣ ኤፍራጥስና ጤግሮስ እንዲሁም አባይ የተባሉ ታላላቅ ወንዞች የሚያጠጡት ታላቅና ውብ እንዲሁም የደስታ ስፍራ ናት ገነት። ጌታችን ኢየሱስ ክርስቶስ በማዕከለ ምድር በቀራንዮ በቅንዋት ቸነከሩት። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በራሱ ላይ ነበረ። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፉ አላደረገም ብሎ ገሰጸው። ኢየሱስንም ጌታዬ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለ። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ይህችን የብርሃን ከተማ ከቦታዎች ሁሉ ልዩ የሚያደርጋት ልቡናን የሚመስጥ የአጸዶቿ መዓዛ፣ የመላእክቱና የቅዱሳኑ የህብረት ምስጋና፣ ሙቀቷና ምልአቷ፣ ከሰው ልጅ ሕሊና በላይ የሆነ ውበቷና ብርሃንነቷ ጌታችን ኢየሱስ ክርስቶስ ነው። የጻድቅ ሰው ነፍስ ከሥጋዋ ስትለይ መዝሙረኛው ዳዊት የጻድቅ ሰው ሞቱ በእግዚአብሔር ፊት የከበረ ነው እንዳለ የብርሃን አክሊል ደፍተው የብርሃን ማዕጠንት ይዘው ፍጹም ከፀሐይና ከጨረቃ ሰባት እጅ አብርተው ከገነትም መዓዛው ልቡናን የሚመስጥ አበባ አምጥተው በአፍንጫዋ ይጥላሉ። በመዓዛውም ስትመሰጥ ነፍሷ ከሥጋዋ ትለያለች። መላእክትም እልል እያሉ ያቺን ንጽሕት ነፍስ ጋርደው ወደ ሰማይ ያወጧታል። እናታችን ቅድስት ድንግል ማርያም ስለዚህ ድንቅ ስፍራ እንዲህ ብላ ነበር። ከዚህም በኋላ ወደ ሌላ ቦታ ወሰደኝ። ከፀሐይ ከጨረቃ 12 እጅ የምታበራ አገር አየሁ። በየሰዓቱ እልፍ እልፍ የሚያፈራ ብዙ ፍሬ ያለው ብዙ አትክልትም አየሁ። ዳግመኛም ተምር፣ ገውዝና ለውዝ፣ ሎሚና ትርንጎ መዓዛቸው ልቡናን የሚመስጥ በዚህ ቦታ አየሁ። ልጄንም ጠየቅኩት፣ ይህ ቦታ ለማን ይሆናል አልሁት። ወንድ በአንድ ሴት፣ ሴትም በአንድ ወንድ ተወስነው በንጽህና ቢኖሩ በሞቱ ጊዜ መኖሪያቸው ይህ ነው። በልቦናቸው ንጹሕ የሆኑ ሰዎች እግዚአብሔርን ያዩታል ተብሎ ተጽፏልና። ከዚህም በኋላ የወይን ወንዝ ወዳለበት ቦታ የሚኖሩ እነማን ናቸው አልኩት። ባልንጀራቸው እንደራሳቸው ማለትም እንደ ነፍሳቸው የሚወዱ፣ ለተራበ ያበሉ፣ ለተጠማ የሚያጠጡ፣ ለታረዘ ያለበሱ ሰዎች በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል። እጅ ለመንሳት ለመስገድ ወደ ፈለገ ሰማይ ሲወስዷቸው ቅዱሳን መጥተው ይቀበሏቸዋል። ዓለምን ድል ነስተዋልና፣ ዲያብሎስን አሸንፈዋልና፣ መልካም ግብር በመስራት በእውነት ጎልማሶች ሆነዋልና አገራቸው ግቡ፣ እንደኛም ደስ ይበላችሁ ይሏቸዋል። ዳግመኛም የወተት ወንዝ ወዳለበት ቦታ እነማን ይኖራሉ አልሁት። ከዝሙት ሰውነታቸውን ንጹሕ ያደረጉ ሴቶችም በድንግልና ይኖሩ በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል፣ ዋጋቸውም ይሰጣቸዋል። በዚህም ስፍራ ደስ ብሏቸው ይኖራሉ አለኝ። ከዚህም በኋላ በወርቅ በዕንቁ የተሸለመች ከፀሐይ ከጨረቃ ሁለት እጅ የምታበራ ምድር አሳየኝ። ይህ ቦታ ለማን ይሆናል ብዬ ልጄን ጠየቅኩት። አንደበቱን ከሐሜት የጠበቀ፣ ኩራት የሌለበት፣ ባልንጀራውን የማይበድል፣ ባልንጀራውን የማያዋርድ፣ ምክንያት ሀኬት የሌለበት፣ በልቦናው ቂም በቀል የማያኖር የዋህ የሆነ እነዚህ ሁሉ በሞቱ ጊዜ ወደ እግዚአብሔር ይወስዷቸዋል። የዋሃን መንግሥተ ሰማያትን ወርሰው በውስጧም ይኖራሉ እንዳለ ዳዊት ዋጋቸውን ይህንን ይሰጣቸዋል አለኝ። ከዚህም በኋላ ወደ ሌላ ቦታ ወሰደኝ። ከወርቅ መርከብ ላይም አወጣኝ፣ ወስዶም ከቤት አገባኝ። ያቺም ቤት ከፀሐይ ከጨረቃ ይልቅ ታበራለች። በውስጧም ብርሃኑን የሚያንጸባርቅ የግምጃ ምንጣፍ ወሳንሳ ተነጥፎባታል። የወርቅ የብርሃን አልጋ ተዘርግቶባታል። ይህች ቦታ ለማን ትሆናለች ብዬ ልጄን ጠየቅኩት። እግዚአብሔር አንድ ያደረጋቸው ባልና ሚስት አይለያዩም፣ ባልና ሚስት አንድ አካል ናቸው እንዳለ ማቴዎስ፣ ወንድ በአንድ ሴት ሴትም በአንድ ወንድ ተወስነው ቢኖሩ በሞቱ ጊዜ ከዚህ ቦታ ያገቧቸዋል፣ ለዘላለምም ደስ ብሏቸው ይኖራሉ አለኝ። ከዚህም በኋላ 4400 እንደ ፀሐይ የሚያበሩ የብርሃን ወንበሮች አየሁ። እኚህ ወንበሮች ለማን ይሆናሉ ብዬ ልጄን ጠየቅኩት። በስሜ ስለማመን የሚያስተምሩ ናቸው አለኝ። ሁሉም ይጠላቸዋል፣ ሁሉም ይደበድባቸዋል፣ ይገድላቸዋልም። ኋላ ግን ከራሳቸው ፀጉር አንዲቷ አትጠፋም። በመቻላችሁ ነፍሳችሁን ታድኗታላችሁ እንዳለ ወንጌል ሲርባቸውና ሲጠማቸው ከሀገር ወደ ሀገር ሲሰደዱ ዓለምን የናቁ ስለ ሃይማኖት ሰውነታቸውን ለሞት አሳልፈው የሰጡ 12ቱ ሐዋርያት፣ 72ቱ አርድእት እነዚህ ሁሉ ይቀበሏቸዋል አለኝ። እንግዲህ ሁሉንም አስቀድሜ ነገርኳችሁ፣ ትመከሩበት ዘንድ መጻሕፍትን ትሰሟቸውም ዘንድ ካህናትን ከእናንተ ዘንድ አኖርኩ። ብታውቅስ እውነት አርነት ታወጣሃለች። ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ሥራህን አድርግ። አለበለዚያ እመጣብሃለሁ፣ መቅረዝህን ከስፍራው እወስዳለሁ እንዳለ ጌታ። ከብረት ዝገት ከሰውም ኃጢአት አይጠፋምና ኢዮብም በመጽሐፉ ንስሐ ያልገባህባትን ቀን እንደ ኖርክባት አትቁጠራት እንዳለ ሁላችንም ክፉ ቀን ሳይመጣ እድሜም በቃሬዛ ሳይጥለን ከነውበታችን ከዘመኖች ሁሉ የከበረችውን የወጣትነት እድሜ ደሙን አፍሶ ስጋውን ቆርሶ ከራሱ በላይ ለወደደን ጌታ የተወደደ መስዋዕት አድርገን እናቅርብ። ጌታችንም በወንጌል እኔ የምወዳቸውን ሁሉ ገሥጻቸዋለሁ እንዳለ እንመከርበትና እንገሰጽበት ዘንድ ከሞት በኋላ ስለሚመጣው ዓለም በመጻሕፍት ጽፎ ለትውልድ ሁሉ እንመሰክርበት ዘንድ የፈቀደልን አምላክ ሁሌም የተመሰገነ ይሁን። ዮሐንስም በራእዩ እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲህስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ቀን እንድመጣብህ ከቶ አታውቅም እንዳለ ወጥቶ መግባት ብርቅ በሆነበት በዚህ ዘመን የእኛን መመለስ ለሚናፍቅ እግዚአብሔር እንደ ሄሮድስ ልቦናችንን አደንድነን የመንፈስ ቅዱስ ወቀሳ ከሕይወታችን ተለይቶ በምግባር አሕዛብን መስለን ልጇን ጦር ሜዳ እንደላከች እናት የእኛም በንስሐ መመለስ በመናፈቅ ደጅ ደጁን ለሚመለከት አምላክ የልቦናችንን ደጃፍ እንዳንዘጋ ልንጠነቀቅ ያስፈልጋል። ምንም ሕይወት ብርቱ ሰልፍ ብትሆንም የዓይን አምሮቱ የልብ መሻቱ በጽድቅ ጎዳና እንዳንበረታ ቢያደርገንም ጌታችን በዓለም ሳላችሁ ፈተና አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ እንዳለ ዓለምን እናሸንፍበት ዘንድ ከኃጢአት ባርነት እንፈታበት ዘንድ በፊታችን የተከፈተ በር ሰጥቶናል። እርሱም በማይናወጽ ቃሉ ያለኔ ምንም ማድረግ አትችሉም እንዳለ ከዲያብሎስ ሽንገላ ድነን በፍርድ ቀን ከቃላት በላይ ቅዱሳን በመናፈቅ የሚጠብቁትን እናንተ የአባቴ ብሩካን ኑ፣ አባቴ ዓለም ሳይፈጠር በፊት ያዘጋጀላችሁን ምድር ውረሱ፣ ስራብ አብልታችሁኛልና ስጠማም አጠጥታችሁኛልና የምትለውን የሕይወት ቃል ለመስማት የታደልን ያደርገን ዘንድ ንስሐ ለነገ የማይባል ከእግዚአብሔር እቅፍ የምንገባበት ጠበቃችን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።